ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜናም፣ አቶ ታዬ ደንደአ በዋስ እንዲለቀቁ ፍርድ ቤት ወሰነም። አቶ ብናልፍ አንዱዓለም በአሜሪካ የኢትዮጵያ አምባሳደር ሆነው ሊሾሙ መሆኑ ታወቀም። እንዲሁም በውጭ ዜናችን ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ ሌሎች ሀገራትን አስጠነቀቁም። አድማጮቻችን፣ የካልእ መረጃ ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቶቹን መጫናችሁ እንዳይረሳ። ከዜናዎቹ ጋር አብሬያችሁ የሚቆየው እኔ ዳንኤል አቦነህ ነኝ። አብራችሁን ቆዩም። አቶ ታዬ ደንደአ በዋስ እንዲለቀቁ ፍርድ ቤት ወሰነም። የቀድሞው የሰላም ምክትል ሚኒስትርና የኦሮሚያ ክልል የካቢኔ አባል አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑን ባለቤታቸው ሲንቲያ አለማየሁ ለቢቢሲ ተናገሩ። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔውን ያስተላለፈው ሰኞ ህዳር 23 2017 ዓ.ም በዋለው ችሎት ነው የተባለ ሲሆን፣ ሰበር ሰሚ ችሎት የአቶ ታዬ ደንደአን ዋስትና የፈቀደው የስር ፍርድ ቤቶች የዋስ ጥያቄያቸውን ውድቅ ካደረጉ በኋላ ነውም ተብሏል። ፍርድ ቤቱ አቶ ታዬ ደንደአ በ20 ሺህ ብር የዋስትና ገንዘብ በማስያዝ ወይም በዋስ እንዲፈቱ ብያኔ ማሳለፉን ባለቤታቸው ለቢቢሲ የገለጹ ሲሆን፣ አቶ ታዬ ትላንት ከሰዓት በኋላ አስፈላጊውን እንዲያሟሉ መጠየቃቸውን ጨምረው ባለቤታቸውም ተናግረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ከዚህ ቀደም ከሶስቱ ክሶች መካከል በሁለቱ ሁከትና ብጥብጥ በማስነሳትና የጸረ ሰላም ኃይሎችን ድጋፍ ማድረግ ክሶች በነጻ ያሰናበታቸው ሲሆን፣ የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸውን ክስ እንዲከላከሉ ፍርድ ቤቱ በዚያው ችሎት ውሳኔ ያሳለፈ ሲሆን፣ አቶ ታዬ ጉዳዩን እናውቃለን የሚሉ አምስት የመንግስት ባለስልጣናትን ለምስክርነት ጠርተውም እንደነበር ይታወሳል። በምስክርነት ካቀረቧቸው መካከል በቅርቡ ከኃላፊነት የተነሱት የቀድሞው የሰላም ሚኒስትር አቶ ብናልፍ አንዱዓለምና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ምስክርነታቸውን መስጠታቸው የሚታወስ ሲሆን፣ በቀሪዎቹ የመንግስት ባለስልጣናት ምስክርነት ለመስማት ፍርድ ቤቱ ለታህሳስ 3 2017 ዓ.ም ተለዋጭ ቀጠሮ ሰጥቷልም ተብሏል። አቃቢ ሕግ በአቶ ታዬ ደንደአ ላይ ሶስት ተደራራቢ ክሶችን የመሰረተው ባለፈው ዓመት ሚያዝያ 2016 ዓ.ም የነበረ ሲሆን፣ ሁለተኛው የአቃቢ ሕግ ክስ ደግሞ መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር የሚመለከተውን የወንጀል ድንጋጌ በመንተራስ የቀረበ ነውም ተብሏል። ይህ መገፋፋት በሕገ መንግስቱና በመንግስት ላይ የሚደረጉ ወንጀሎችና በመንግስት የውጭ ደህንነትና በመከላከያ ኃይል ላይ የሚደረገውን ወንጀሎች ጋር የተያያዘ ነው የተባለ ሲሆን፣ ሶስተኛው በአቶ ታዬ ደንደአ ላይ የቀረበው ክስ ቤታቸው ሲበረበር አንድ ፈቃድ የሌለው ክላሽንኮቭ ጠመንጃ ከቤታቸው ተገኝቷል የሚልም ነበርም። ምንጭ ቢቢሲ አማርኛ። አቶ ብናልፍ አንዱዓለም በአሜሪካ የኢትዮጵያ አምባሳደር ሆነው ሊሾሙ መሆኑ ታወቀም። እስከ ቅርብ ቀናት ድረስ የሰላም ሚኒስትር በመሆን ያገለገሉት አቶ ብናልፍ በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በቅርቡ ስራቸውን እንደሚጀምሩ የውጭ ጉዳይ ምንጮች ለመሰረት ሚዲያ ጠቁመዋል። ኢንጂነር ስለሺ በቀለ ከወራት በፊት ከአምባሳደርነታቸው ከተነሱ በኋላ ተተኪ ሆነው ሊሾሙ የታሰቡት አምባሳደር ሌንጮ ባቲ ቢሆኑም አሜሪካ ዲፕሎማቱን እንደማትቀበል በመግለጿ ወደ ዋሽንግተን ሳይሄዱ መቅረታቸውም ይታወሳል። እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉት አምባሳደር ሌንጮን አሜሪካ እንደማትቀበል ገልጻ ተተኪ ስም እንዲላክላት መጠየቋ የሚታወስ ሲሆን፣ በወቅቱ ምክንያቱ ምን ይሁን በሚል መሰረት ሚዲያ የጠየቃቸው እነዚህ ጉዳዩን የሚያውቁ ምንጮች አምባሳደር ሌንጮ ከዓመታት በፊት በአሜሪካን ሀገር ሲኖሩ ከነበረባቸው አንዳንድ ክሶች ጋር የተያያዘ እንደሆነም ጠቁመዋል። ዝርዝሩን ጉዳዩን ለማንሳት ግን እንደማይፈልጉ ምንጮች የተናገሩ ሲሆን፣ አሜሪካ የተለያዩ ሀገራት አምባሳደሮች በሀገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመርጥ ሲሆን፣ በበርካታ አጋጣሚዎች የሌላ ሀገራት አምባሳደሮችን ሳትቀበልም ቀርታለች። የአሜሪካ ሕገ መንግስትም የሀገሪቱ ፕሬዝዳንት የሌሎች ሀገራትን አምባሳደሮች እንዲቀበል ወይንም በተለያዩ ምክንያቶች እንዳይቀበል መብት ይሰጠዋልም ነው የተባለው። የውጭ ዜና። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ በርካታ ሀገራት ያሉበትን የብሪክስ ሀገራትን አስጠነቀቁም።
ከጥቂት ሳምንታት በኋላ የአሜሪካ ፕሬዝዳንት በመሆን ዋይት ሀውስ የሚገቡት ዶናልድ ትራምፕ የብሪክስ ሀገራትን ዶላርን በራሳቸው አዲስ የመገበያያ ለመተካት ከሞከሩ ከአሜሪካ ጋር እንደሚቆራረጡ አስጠንቅቀዋል። ትራምፕ ከትላንት በስቲያ በሰጡት በማህበራዊ ሚዲያ መግለጫቸው ላይ እንዳሰፈሩት የብሪክስ ሀገራት ከዶላር ለመራቅ የሚያደርጉትን እንቅስቃሴ ሀገራቸው ቆማ አትመለከትም ሲሉ ቆፍጠን ያለ ምላሽ የሰጡ ሲሆን፣ እነዚህ ሀገራት አዲስ መገበያያ እንደማይፈጥሩ ወይንም ዶላርን በሌላ መገበያያ እንደማይቀይሩ ማረጋገጫቸውን እንፈልጋለን ሲሉም ተደምጠዋል። አለበለዚያ ስለሚለው ጥያቄም ሲመልሱ 100% የታሪፍ ጭማሪ ይጠብቃቸዋል፣ የአሜሪካ ገበያ ላይም ምርቶቻቸውን እንዳይሸጡ ይደረጋሉ በማለት ፕሬዝዳንቱ የተናገሩ ሲሆን፣ ኢትዮጵያን ጨምሮ ቻይናና ሩሲያ ያሉበት የብሪክስ ሀገራት ስብስብ አዲስ መገበያያ ሊኖረው እንደሚችል በመጀመሪያ የተጠቆመው እንደ ኢሮፓውያን አቆጣጠር በ2023ም ነበር። በቅርቡ በሩሲያ በተካሄደው የመሪዎች ስብሰባ ላይም በአጀንዳነት ቀርቦ ውይይት የተደረገበት ሲሆን፣ ይህ አዲስ የመገበያያ ስርዓት ተገፍቶበት ተግባራዊ ከሆነና አሜሪካ ታሪፍ ማዕቀብና እርዳታ ብታቆም ከፍተኛ ተጎጂዎች እንደ ቻይና ያሉ ምርቶቻቸውን በብዛት ወደ አሜሪካ የሚልኩ ሀገራት እና እንደ ኢትዮጵያ ያሉ የውጭ ብድርና እርዳታ የሚያገኙ ሀገራት እንደሚሆኑ ተንታኞች ሲገልጹ ቆይተዋል። አድማጮቻችን፣ የካልዕ የመረጃ ሰዓት በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።